ወታደሮችም አምጥቶ አስፈራርቶኝ።
አይ የወይዘሮ ዝናሽ ታያቸው የጠቅላይ ሚኒስቴሩ ባለቤት ወይም የቀዳማዊ እመቤቷ ልዩ ፕሮጀክት ነው ተብሎ
የምን church ነው ከዚህ ጥፉ ብሎ እኛን አባረረን።
ዙሪያው እንዳለ ይህንን የምታዩት የቸርቹ መሬት ነው። ቸርቿ ተረክባ ዛሬ 4 ዓመት
ያንን ለማምጣትና ይሄው ሰላም የለም የሚል ሀገር አቀፋዊ ገጽታ ለማስያዝ ካልሆነ በስተቀር።
እያመለክን እያለ ቤተ ክርስቲያኗን ሊያፈርሱ የመጡት።
የአገልግሎታችን መሰረት ፍቅር ነው። የኑሯችን መሰረት ፍቅር ነው። የአንድነታችን መሰረት ፍቅር ነው።
ምዕመኑ ዝም ብሎ አይሰጥም። ፍርድ ቤትም ቢወስን ረብሻ ነው የሚሆነው። ፖሊስ ይመጣል፣ ህዝብ ይነሳል።
ለምን ጴንጤዎች ወይም ስለማንናገር ዝም ስለምን ጌታን ስለምንፈራ ነው።
እሷን አሁን እንዳትመጣ ያስፈራሯታል። ፍርድ ቤት እንዳትቀርብና እንዳትመሰክር፣ እኔ ይገሉኛል አልሄድም ነው የምትለው አሉ። እኛም ጠያይቀናል።
ለ200 አገልጋይ ቤተ ክርስቲያናችን ቤት ሰርቶ ለማስረከብ
መሬትን ከመንግስት በመጠየቅ ሳያገኙ የህዝቡ አስራት፣ መባ፣ የተለያዩ ነገሮች ተሰብስበው
ወንድማችን ነቢይ በላይ የሚመራው ላይ ተመሳሳይ ዘመቻ ነው የተካሄደው።
ጠቅላይ ሚኒስትሩ ራሱ በአንደበቱ ስነገር ስለሰማው ማለት ነው።
Divine Show ከሶፊ ጋር።
ሰላም የተወደዳችሁ ተመልካቾቻችን፣ ዛሬ የምንገኘው በ Christ Life ቤተክርስቲያን ውስጥ ነው የምንገኘው። እዚህ ምን እንደተፈጠረ ጉዳዩን ከቤተክርስቲያኑ ባለራዕይ የምንሰማ ይሆናል። በ Divine Show ጥሪ ተደርጎልን ነው ወደዚህ የመጣነው። ጉዳዩን ከቤተክርስቲያኑ ባለራዕይ የምንከታተል ይሆናል። አብራችሁን ቆዩ።
እኔ Prophet ፍሬው ቱፋ እባላለሁ። የአዳ Christ Life ዓለም አቀፍ ቤተክርስቲያን ባለራዕይና መስራች ነኝ።
ቄስ ግርማ ዘውዴ እባላለሁ። የተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት ፕሬዝደንት ነኝ። እንዲሁም የኢትዮጵያ ወንጌላዊት ቤተ ክርስቲያን ቤቴል ፕሬዝደንት ነኝ።
ፓስተር ሀብለ ተሻለ እባላለሁ። የተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት ቦርድ ሰብሳቢ ነኝ።
ቅድሚያ ራስን አስተዋውቅልንና እስቲ እዚህ ቤተክርስቲያን ውስጥ የተፈጠረው ነገር ምንድን ነው የሚለው ለተመልካቾቻችን አስረዳልን።
እኔ Prophet ፍሬው ቱፋ እባላለሁ። የአዳ Christ Life ዓለም አቀፍ ቤተክርስቲያን ባለራዕይና መስራች ነኝ።
እሺ፣ ምንድን ነው አሁን እዚህ ቤተክርስቲያን ላይ የተፈጠረው ነገር? ግጭቱ ከማን ጋር ነው? ለተመልካቾቻችን እስቲ ጉዳዩን በደንብ አብራሩልን።
የነበረው ነገር ምንድን ነው? እኛ ይህን ቦታ ቤተ ክርስቲያኑ 2006 ነው የገዛችው። 50 ሚሊዮን ብር ነው የገዛችው። ቦታው ከተገዛ በኋላ ከለውጡ በኋላ አንድ ባለሀብት እኔ የለውጡ ሐዋርያ ነኝ በማለት እንዲሁም የቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ልዩ ፕሮጀክት ነው በማለት እኛን አባሮ ወታደሮችም አምጥቶ አስፈራርቶኝ በኃይል ገብቶ ነበረ። ከመግባትም ባለፈ ደግሞ ማሽኖችን ተክሎ ነበረ። ከማሽኖችም አልፎ ቤቶችንም ይሰራ ነበረ። ከዛም አልፎ ለኛ የሸጡ ሰዎችን ሀሳባቸውን ካልቀየራቸው ገላችኋለሁ በሚል ብዙ ነገሮችን ያወራ ነበረና እኛ ደግሞ በቤተ ክርስቲያንቷ ይሄን ስላላመነች የወይዘሮ ቀድሞ እመቤት ክብርት ዝናሽ ታያቸው ፕሮጀክት ነው ብለን ስላላመነን ውሸት ሊሆን ይችላል የሚል እሳቤ ስለነበረብን ፊት ያለ ብለን ስላመነን ጉዳዩን ለሚመለከተው ለመንግስት አካሎች አድርሰን ነበረን። በዛ መሰረት ጉዳዩ ክቡር ጠቅላይ ሚኒስትር ጋር ደርሶ ነበረ። ክቡር ጠቅላይ ሚኒስትር ጠርቶ ቤተ መንግስት ከዚህ ከያዳ Christ Life ዓለም አቀፍ ቤተ ክርስቲያን ባለራዕይና መስራች የሆንኩ እኔ ነቢይ ፍሬው ቱፋ ቀርበ ነበርኩኝ። ቤተ መንግስት ቦታ ላይ በኃይል የገባው የለውጡ ሐዋርያ ነው የሚለው ባለሀብቱም ቀርቦ ነበረ። አቶ አለማየሁ ከተማ የሚባለው ቀርቦ ነበረ። ክብርት ከንቲባ አዳነች አቤቤ በወቅቱ ጠቅላይ አቃቤ ነበረች። እሳቸውም ቀርባ ነበረች። አቶ ታከለ ኡማ በወቅቱ ከንቲባ ስለነበረ እሳቸውም ቀርቦ ነበረ። ለእኛ የሸጡ ሰዎችም ቀርቦ ነበረ፣ ወይ ለቤተ ክርስቲያኒቷ የሸጡ ሰዎች ባለበት ጉዳዩን ተነጋግረን ተማምነን ክቡር ጠቅላይ ሚኒስትር ቦታውን ለማን ነው የሸጣችሁ ብሎ ጠየቃቸው። እኛ የሸጠን Christ Life ዓለም አቀፍ ቤተክርስቲያን ነው የሸጠን አለን። ስንት ገንዘብ ተቀበላችሁ ብሎ ጠየቀ። እኛ የተስማማን 50 ሚሊዮን ነው፣ የተቀበለን 27 ሚሊዮን ነው፣ የቀረ 23 ሚሊዮን ብር አለን። ካርታ ስናዘዋውር ወይም ስም ስናዘዋውር እንቀበላለን ብሎን አሉ። የተፈጠረው ነገር ምንድነው አሉ ብሎ ሲጠይቁ እነሱ ለእኛ የሸጡ ሰዎች የነበረው ነገር ለጠቅላይ ሚኒስትሩ አብራሩት። ምን ብሎ ነው ያብራሩት? አቶ አለማየሁ ከተማ በኃይል ገብቶ የለውጡ ሐዋርያ ነኝ፣ ጊዜው የኛ ነው በማለት የምን church ነው ከዚህ ጥፉ ብሎ እኛን አባረረን። እንደውም ከጠቅላይ ሚኒስትር ጋር የተነሳ ፎቶዎችን እያሳየን እንዲሁም የክብርት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ነው ቦታው በማለት ገብቷል ብሎ ነገሩት። ከዛ ክቡር ጠቅላይ ሚኒስትር የቤተ ክርስቲያንን መቀማት፣ የቤተ ክርስቲያንን መዝረፍ በእግዚአብሔር ዘንድም አስጠያቂ ነው፣ በሕግም ያስጠይቃል። በስብዕናም ይሄ ትክክል አይደለም። ጥሩ ስብዕና ያለ ሰው የማያደርግ ነገር ነው። በ3 ቀን ውስጥ አስረክበህ መውጣት አለብህ ብሎ ትእዛዝ ሰጠው። ራሱ ትእዛዝ ሰጠው። በዛ ትእዛዝ መሰረት ሕግና ደንብን በተከተለ መልኩ ክፍለ ከተማዎች፣ ወረዳዎች መጡ። የአቶ አለማየሁ ከተማ እዛ ላይ ያስቀመጠው ማሽኑ ምኑ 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 አነሳ። ከተነሳ በኋላ እኛ ተረክበን ወይም ቤተክርስቲያናችን ተረክባ እንደምታዩት ትልቅ church ሰርታ ብዙ ሌሎችንም ነገሮችን ሰርታ ገባች። እኛ ከገባን በኋላ ይህ ቦታ አሁንም የእናንተ አይደለም፣ ይህን ቦታ ወይ ሽጡልኝ ወይ ልቀቁልኝ እንጂ አሊያ ችግር ይፈጠራል ብሎ ማስፈራሪያቸውን ሰዎችን ይልኩ ነበረ።
ድጋሚ ከተፈረደላችሁ በኋላ ማለት ነው።
አዎ፣ ከተፈረደም በኋላ፣ እኛ ከገባን በኋላ ይሄ ቤተክርስቲያኑን ሲሰራ እንደምታዩት ከክፍለ ከተማ የአጥር ፍቃድ ወስደን፣ የግንባታ ፍቃድ ወስደን፣ በቤተክርስቲያኒቷ የሻጭ ውሉ ታይቶ document ተዘጋጅቶ ነው የተሰራ ማለት ነው። ህግና ህግን በተከተለ ነው የተሰራ። አሁን ከዛ ሰውዬን የሻጩ ልጆች ጋር ይሻርክና ሽርክና ሰርቶ ሻጩ ልጆች ለኛ የሸጡ፣ ለቤተ ክርስቲያን የሸጡ ሰዎች እዛ ጋር ሄዶ አቶ አለማየሁ ከተማን ወይ ይሄ ባለሀብቱን ይከሳሉ። ቦታችን አስረክብልኝ ብለው። እግዚአብሔር ያሳያችሁ። እኛ ከተረከበና ከሰራ ስንት አመታችን ነው? ተሻርከው ማለት ነው።
ሻጮቹ ማለት መጀመሪያ እናንተ ከግለሰብ ነው የገዛችሁት?
እኛ የቦታው ባለቤቱ ልጅ ሙሉ ውክልና አላት። በውክልና መሰረት ነው የሸጠችው ማለት ነው። እኛ ተቀብለናል። ቦታንም ጠቅላይ ሚኒስትር እንዳለው ተረክበናል።
ስለዚህ ድጋሚ የሸጡላችሁ ሰዎች ናቸው እንደገና ይህንን ክስ ያነሱት።
የሸጡ ሰዎችም አይክዱም፣ አልከሰሱም። ምክንያቱም ሌሎችም የሱ ልጆችን ያዝና እናንተ እኔን ክሰሱ፣ እኔን ከከሰሳችሁ ፍርድ ቤቱን ያለ ነገሮችን እኔ ጨርሳለሁ፣ ሰዎች የኛ ነው፣ በቃ ፍርድ ቤቱ እኛ በራሳችን ቋንቋ እንጨርሳለን አሉ ብሎ ይነግርና ወደ ክስ ይወስዳቸዋል። ከመውሰዱ በፊት አንዳንድ ዛቻዎች ወደኛ ይላክ ነበረ። እኛም ያው እንግዲህ ቤተክርስቲያንን የገሃነም ደጆች ስለማይችል በዘመኑ ብዙ ጊዜ ቤተክርስቲያንን ብዙ ሰዎች ይሞክራሉ፣ አጋንንት ይሞክራል።
ሰዎች ይሞክራል፣ መንግስታትም ይሞክራል። ግን ቤተ ክርስቲያንን እስካሁን ድረስ ያሸነፈ አካል የለም፣ ምድር ከተፈጠረች ጀምሮ ማለት ነው። ወደፊትም ቤተ ክርስቲያን አሸናፊ እንደሆነች ትሄዳለች። ያንን እግዚአብሔር ላይ ጽና እምነት ስለነበረን እኛ ዝም አለን። ክሱ ቀጠለ። እኛ ሶስተኛ አካል ጣልቃ ገባና ለኛ ለቸርቿ ተፈረደ። ለቸርቿ ከተፈረደ በኋላ አሁንም ያ ነገሩን እኛ ውድቅ እናደርጋለን፣ ከኛ ጋር ተስማምታችሁ ቦታን ልቀቁ የሚል ነገር አመጣ። እኛ እንዴት ነው የምንስማማ? የድሃውን ገንዘብ ከድሃው ኪስ ተወጣጥቶ የተገዛ ነው፣ የእግዚአብሔር ቤት ነው በሚል እኛም ዝም አለን።
እናንተ በህጋዊ መንገድ በስነ ስርዓት ወረቀት ተሰጥቷችኋል? የተፈረደላችሁ ህጋዊ ወረቀት አለው?
እጃችን ላይ አለ። አሁንም ይዣለሁ። እጃችን ላይ ስላለ ተፈረደን። ከዛ ሰበር ይዞ ሄዱ። ሰበር ይዞ ሲሄድ እንደ ፎከረ ሰበር ዳኞች እጃችን ላይ ነው ፈርዶ ከፈለገ በእናንተ ላይ አስፈርጄ የኔ የግል ጠበቃ አድርጌ አሰራለሁ እያለ ነው ወደዛ ሄደው። እንግዲህ እንደዚህ አይነትም አሰራር እንዳለን ስለማናውቅ እኛ የቤተ ክርስቲያን ሰዎችም ስለሆነ የህግ ሰዎችንም አይደለንም፣ ለጠበቃ ሰጥተን ጉዳዩን እየተከታተለን ነበረን። የግል ጠበቃ አድርጌ አሰራለሁ አስፈርጄ ይል ነበረ። ያው እኛ የቤተ ክርስቲያን ሰዎች ስለሆነ የህግ ሰዎች አይደለም፣ እንደዚህ አይነት አሰራር እንዳለም ስለማናውቅ ለሚመለከተው ለህግ ጠበቃ አሳለፈ። የቤተ ክርስቲያኒቷ የህግ ጠበቃ ስለነበረ፣ የህግ ክፍሎች ስለነበሩ ጉዳዩን ይዞ እየተከታተሉ ፍርድ ቤት ሰበር ላይ ወደ ታች መለሱት። ወደ ታች እንዴት ነው የመለሱት? የሸጠችዋ እኔ ሸጫለሁ ብላ መመስከር አለባት እና እሷ ሳትመሰክር ነው ለእናንተ የተፈረደው ብሎ ወደ ታች መሩ። ከፍተኛ ፍርድ ቤት ማለት ነው። ከሰበር ወደ ታች እንደገና ወደዛ መሩት። እዛ ጋር ስመራ እሺ ብለን ተመራን። እዛ ጋር ስንደርስ ለኛ የሸጠችዋን ሴት እግዚአብሔርን የምትፈራ ሴት ነችና አስፈራርቷት መተሽ እንዳትመሰከር ብሎ አስፈራርቷት ምስክርነቷ ቀን እንዳትገኝ አደረገ። ከዛ ጋዜጣ ላይ ይታወጅና ሴትዮዋ ስለጠፋች ጋዜጣ ላይ ይታወጅና ለኛ ይፈረድልኝ የሚል ነገር እየሰሩ ነው የሚገኙት። አሁን ለምሳሌ ፍርድ ቤት በዚህን ሰዓት ዝግ ነው፣ ግን የኛ አሁን ጉዳዩ በልዩ case እየታየ ነው ያለው። እንደዚህ አይነትም አሰራር እንዳለ አናውቅም። ከዛም ያለፈ ደግሞ እኛ ያለን በላያችን ላይ እየሸጠን ስለነበረን እንዳይሸጥ እንዳይለወጥ የቤተ ክርስቲያን ግቢ ነው ብለን ይኸው እንደምታዩት ይህን ለጥፈናል ማለት ነው። ይሄ ጽሁፍ እንደምታዩት ማለት ነው። እና ያለው ነገሮች ይሄ ነው።
ምናልባት የቀዳማዊት እመቤት ዝናሽ ታያቸው ፕሮጀክት ነው የተባለበት ምክንያት ምንድን ነው? ሰውየው ከዛ ፕሮጀክት ጋር የሚገናኘው ነገር አለ? እንዴት የኔ ነው ብሎ ወይም ደግሞ ለመውሰድ እንዴት መጣ?
እንግዲህ እሱ ያው እንግዲህ እንደዛ ነው የምለው፣ ግን እርግጠኛ ሆኜ የማወራው የቀድሞ ቀዳማዊት ክብርት ወይዘሮ ዝናሽ ታያቸው ፕሮጀክት አይደለም። ለምን ብባል ጠቅላይ ሚኒስትር ባለበት ቦታ የእሷ ፕሮጀክት እንዳይደለ ጠቅላይ ሚኒስትሩ ራሱ በአንደበቱ ሲናገር ስለሰማው ማለት ነው። እሳቸው አይደለም፣ ግን በእሳቸው ስም በመንግስታት ስም የሚነግድ ባለሀብት ነው፣ ነጋዴ ነው። እነሱም ፎቶ እያሳዩ ይነግዳሉ እንጂ እነሱ ብዬ አላምነው፣ በቤተ ክርስቲያን አታምነው።
ስለዚህ እናንተ በእሷ ስም እንደዚህ ተደረገባችሁ እንጂ የራሳችሁ በህጋዊ መንገድ የገዛችሁት የራሳችሁ ቦታ ነው ማለት ነው።
እንደምታየው ሙሉ document አለን፣ የሰው ምስክር አለን፣ በ document የተፈራረመን አለን፣ receipt አለን። ያ ሁሉ ባለበት ነው። ያ ሁሉ እኮ ተፈትሾ ነው እኮ፣ ያ ሁሉ ታይቶ ነው ለኛ የተፈረደብን ማለት ነው። ምክንያቱም እንግዲህ ከሀገር ገዢዎች ከጠቅላይ ሚኒስትሩ በላይ ማን እንዲፈርድ ይፈልጋል? እንግዲህ ምክንያቱም ጠቅላይ አቃቢ ባለበት፣ ከንቲባ ባለበት ነው የተፈረደበት።
አሁን እንዴት ነው? በምን ሁኔታ ላይ ናችሁ ያላችሁት? ምን በመጠባበቅ ላይ ናችሁ?
አሁን ያለ ነገር አባ ቶርቤን ምናምን የሚሉ ሰዎችን አባ ቶርቤዎች ነን ምናምን ልቀቁልን፣ ካለቀቃችሁ አበቃላችሁ፣ መንግስት ፈርሷል ምናምን ምናምን እያለ እዚህ ጋር አምስት አራት የሆነ መጥቶ መልእክት ያስቀምጦ ይሄዳል። አንዴ እንደው እኔን አግኝቶ
ምንድን ነው አባ ቶርቤ ምናልባት?
እኔ እንጃ እንግዲህ ምን እንደሆነ I don't know፣ አላቅም። ያለ ነገር ይሄ ነው።
ስለዚህ እነሱም ሌላ ሁለተኛ ተግዳሮት ነው ማለት ነው እሱ።
አዎ፣ ያው እንግዲህ ማስፈራራት ግን ያው ቤተ ክርስቲያን ስለሆነች አትፈራም እንጂ ቤተ ክርስቲያን ለምን ኤልዛቤል ኤልያስን ካልገደልኩ ብላ ፎከረች፣ እቅድ አወጣች፣ ግን አልገደለችም። ሳውል ዳዊት ላይ ዛቻ ገላለሁ አጠፋለሁ ብሎ አውጥቶ ነበር። ምንም አላደረገውም። አንድም ቀን ገሎ አያውቅም። ስለዚህ ቤተ ክርስቲያንም የገሃነም ደጆች አይችሏትም። ቤተ ክርስቲያን ሁል ጊዜ አሸናፊ ነች። ትላንትም አሸናፊ ነች፣ ዛሬም አሸናፊ፣ ወደፊትም አሸናፊ ነች። ያለ ነገር ይሄ ነው።
እሺ፣ በጣም እናመሰግናለን።
Thank you።
በዚህ ጉዳይ እሺ፣ በዚህ ጉዳይ ላይ ይህንን ፕሮግራም ለሚከታተሉ ሰዎችና ለቅዱሳን ምን አይነት መልእክት አሉት?
ማስተላልፈው ምንድን ነው? ቅዱሳን በሙሉ በጸሎታቸው በእኛ ጎን እንዲቆም አንድ ይሄ ነው ማስተላልፈው። እንደምታየው ያ ሁሉ ሰው አሁን ዛሬ ይመጣሉ ያፈርሳሉ ስላለ ነው ይሄ ሁሉ ሰው የተሰበሰበው። ማን ነው የሚያፈርሰው ብሎ ነው የተሰበሰበው። ምክንያቱም የግል ንብረት አይደለም፣ የህዝብ የቅዱሳን ንብረት ስለሆነ፣ የተቋም የቤተ ክርስቲያን ንብረት ስለሆነ ያ ሁሉ ሰው ለዚህ ነው የተሰበሰበው ማለት ነው። ቅዱሳን በጸሎታችሁ እንድተባበሩ፣ በጎናችሁ አሁንም ቆማችኋል፣ አሁንም በጎናችሁ እንድትቆሙ በጌታ ፍቅር አሳስባችኋለሁ። የመንግስት መሪዎች ደግሞ ይህን ጉዳይ አይታችሁ ጉዳዩን እንድትከታተሉና ዛቻውን እንዲያስቆሙልን በፊት እንዲታይ ይሄን እናሳስባለን። ሌላ መናገር የምፈልገው ቤተ ክርስቲያን እኛ በቦታችን እኛ ማንንም አንፈራም። ምክንያቱም አሁን ለማስፈራራት እኔ በህይወት የሚፈራው አንድ እግዚአብሔር ነው። ቀጥዬ ራስን ነው የምፈራው እንጂ የምፈራው አካል የለም ሌላ። አንድ ሰማይና ምድርን የፈጠረው እግዚአብሔርን እንፈራለን። ቀጥሎ ራስን እንፈራለሁ፣ ህግና ስርዓትን ተከትዬ እስከሄድኩ ድረስ ማለት ነው። ስለዚህ ማስፈራራቱ ምናምን የሚያስፈራሩ አካሎች ቢያቆሙ ደስ ይለናል። ምናልባት ወደ ግጭት ለመምራት ያለበት አዝማሚዎች አለ። እንደምታዩት ኦርቶዶክስን ላይ ሞከሩት፣ ግጭት መንግስትና ህዝብን ለማጣላት አልተሳካላቸውም። ሙስሊም ላይ ሞከሩት፣ አልተሳካላቸውም። ነቢይ ዮናታን ላይ፣ መልካም ወጣት ዮናታን ላይ ሞከሩት፣ አልተሳካላቸውም። በላይ ላይ ሞከሩት፣ ነቢይ በላይ ላይ ሞከሩት፣ አልተሳካላቸውም። አሁን ደግሞ በእኛ ላይ ነው እያደረገ ያሉት። ለምን? ጴንጤዎች ወይም ስለማንናገር ዝም ስለምን ጌታን ስለምንፈራ ነው እንጂ ሌላ ነገር የለም። ሌላ ነገር ማንም ከማንም አይበልጥም አያንስም። ስለዚህ ቦታችን እኛ የሚያስከፍለው መስዋዕት እንከፍላለን እንጂ ማንም ቦታ ዝም ብሎ ለተለያየ ስራ ለመስራት የቤተ ክርስቲያንቷ አሳልፋ አትሰጥም ማለት ነው። ይሄ መናገር ፈልጋለሁ።
በጣም እናመሰግናለን። እግዚአብሔር ከእናንተ ጋር ይሁን።
ተባረኩ።
እሺ ቄስ፣ እስቲ ራስዎትን ደግሞ ለተመልካቾቻችን አስተዋውቁልንና ወደ ጉዳዩ እንሄዳለን።
ቄስ ግርማ ዘውዴ እባላለሁ። የተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት ፕሬዚደንት ነኝ። እንዲሁም የኢትዮጵያ ወንጌላዊት ቤተ ክርስቲያን ቤቴል ፕሬዚደንት ነኝ። እንግዲህ በቃል መሰለኝ።
እሺ፣ እንግዲህ ዛሬ እዚህ ተገኝተናል። ጉዳዩን በደንብ ያውቃሉ ብዬ አስባለሁ ና እስቲ በመሀል አብረውም ስለነበሩ ቤተ መንግስትም ላይ የነበረውን ነገር ሰምተዋል ና ቦታው በእርግጥ የክብርት የዝናሽ ታያቸው ነው ወይ? ምንድን ነው የተፈጠረው ነገር? እስቲ ከእርሶም ደግሞ እንስማ።
አይ፣ የእሳቸው አይደለም፣ ግለሰቦች የፈጠሩት አስተሳሰብ ነው ይሄ። አንድ ወቅት ላይ ቦታውን የሸጡ ሰዎች ሌላ ሰው መጥቶ ገዝቶናል፣ ገዝቶናል ሳይሆን የክብርት ወይዘሮ ዝናሽ ታያቸው ነው ብሎ አቶ አለማየሁ ከተማ የሚባል ሰው አስፈራርቶ ወስዶብናል ብለው፣ እኛ እንግዲህ እኔ ላቅ የቻልኩት እንደ አብያተ ክርስቲያናት ህብረት፣ የተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት ሰብሳቢ ስለሆንኩ ቤተ ክርስቲያኗም ደግሞ በእኛ ህብረት ውስጥ ስላለች በሽምግልና ገብተንበት እኔ፣ ዶክተር ጥበበ እና ፓስተር አሮን ሶስት ሆነን በሽምግልና ለማየት ከገባን በኋላ ለመሸምገል ጉዳዩን ከመሰረቱ ማወቅ ያስፈልጋል በሚል ሻጭ የተባሉትን የመሬቱ የይዞታውን ባለቤት ወይም የቦታውን የንብረቱን ባለቤት ተወካይ የነበሩትን ወይዘሮ ፀሐይና ባለቤታቸውን ጠርተን አነጋገርን። ስናነጋግራቸው ለምንድን ነው ለቤተ ክርስቲያኒቱ ከሸጣችሁ በኋላ ሽጣችኋል ወይ? አይ ሽጠን ነበረ። አሁንስ ሌላ ሰው መጥቶ ቦታውን ይዟል። በምን መልክ ነው የያዘው? በእርግጥ 1 ሚሊዮን ምናምን እንደዚህ በሽያጭ መልክ ሰጥቷል። እና ለማን ተብሎ? አይ የወይዘሮ ዝናሽ ታያቸው የጠቅላይ ሚኒስቴሩ ባለቤት ወይም የቀዳማዊ እመቤቷ ልዩ ፕሮጀክት ነው ተብሎ በፖሊስ አስፈራርቶ ቦታውን ተረክቦናል። እንግዲህ ምንም ማድረግ አልቻልንም አሉ። ይህን እንግዲህ ነገ እንዳይክዱ በሚል ሰዎቹን ቪዲዮ ሁሉ አዘጋጅተን ቀርጸናቸው ከዛ በኋላ ለጠቅላይ ሚኒስትር ጽሕፈት ቤት፣ ለተለያዩ መንግስት ሚኒስቴር መስሪያ ቤቶች፣ ያኔ ጠቅላይ አቃቤ ሕግ ይባል ነበረ፣ ለፍትህ ሚኒስቴር፣ ለአሁኑ ፍትህ ሚኒስቴር፣ ለያኔው ጠቅላይ አቃቤ ሕግ ጽፈን አሳወቅን። እንደ ህብረትም ቤተ ክርስቲያኒቷም እንድትጽፍ ምክር ሰጠን እና እኛ እንደ ህብረት ከዛ ጉዳዩ ደረሰ። ቀጥታ ከቤተ መንግስት ሲደወል ጉዳዩ ሲጣራ እኔ ጋ ነበር የተደወለው፣ አስታውሳለሁ። ቀኑ አርብ ዕለት ነው። እኔ ጋ ተደወለ። ድራማ ነው እውነት ነው ይሄ ነገር ወይስ አንድ ደብዳቤ ደርሶን አይተናል ውሸት ነው አሉ። አይ እውነት ነው፣ ሰዎቹም ተቀርጸዋል፣ ተቀርተዋል። እኛ በሽምግልና ገብተን ስናይ ሰዎቹ የነገሩን ነገር ነው ይሄ ነገር በሚል አስረዳን። እንግዲህ ኋላ ስሰማ መጀመሪያ አላወቅኩም። የቢሮ ስልክ ነበረ፣ የቤተ መንግስት ስልክ እንደሆነ ደረስን አወቅኩኝ። እና በዛ አይነት ሁኔታ ነገሩ ቀጠለ። ከዛም እነሱንም ጠርተው ቦታውንም ወይም ደግሞ ይዞታውን ከነ ንብረቱ የገዛችውን ቤተ ክርስቲያን መሪዎችንም ጠርተው እንዳነጋገሩ ሰምቻለሁ ማለት ነው። ይሄ ነው እንግዲህ እኔ የማውቀው። አሁን ደግሞ ጊዜ ጠብቀው ወደ ፍርድ ቤት ወስደውት ነገሩን እንደ አዲስ አድርገው መጀመሪያ ሰውየው ሞተዋል የሚባል ወሬ ነው የሰማነው። ቀጥሎ ደግሞ አልሞቱም ገዳም አሉ ምናምን የሚባል ነገር መጣ። አሁን እንግዲህ ፍርድ ቤት ተወስዶ ፍርድ ቤት አሁን በተዘጋበት ወቅትም እንደ መንግስት ጉዳይ ወይም እንደ ተለየ ትኩረት እንደተሰጠው ተደርጎ እየተሰራ ነው ያለው። ይሄ ደግሞ እዚህ ቤተ ክርስቲያን ብቻ ላይ አይደለም። ለምሳሌ የአዲስ ኪዳን ካህናት የወንድማችን ዮናታን አክሊሉ የሚመራው፣ እንደገና ሆሊ ኢንተርናሽናል ቤተ ክርስቲያን ወንድማችን ነቢይ በላይ የሚመራው ላይ ተመሳሳይ ዘመቻ ነው የተካሄደው። ይሄ ለምንድን ነው? አሁን እንግዲህ ኦርቶዶክስና እስላም ውስጥ የፖለቲካ እንድምታ ነው ያለው ነው እኛ ግምታችን። እዛ ረብሻ ለመፍጠር ተሞክሯል፣ አልተሳካም። አሁን ዞሮ መጥተው ጴንጤው ጸጥ ብሎ ስላለ ጴንጤውን ለማነሳሳት የወንጌል አማኙን ለመቀስቀስ አሁን የሚቀሰቀሱት የሚነሱት ያላቸውን ንብረትና ቦታ ስንቀማ ነው በሚል ከጀርባ በስውር የሚሰራ ነገር ነው እንግዲህ እየተፈለገ አገርም ለመረበሽ በሃይማኖት ተቋማት ውስጥም ፖለቲካቸውን ማራመድ የሚፈልጉ ሰዎች ናቸው ይሄን የሚያደርጉት እንጂ ይሄ ከወይዘሮ ዝናሽ ታያቸው ጋር የሚገናኝ አይደለም። እሳቸውም እንደዚህ አይነት ስብዕና የላቸውም ብዬ ያኔ ራሱ ተከራክሬ ቪዲዮ ላይ ተቀርጿል። እና እንደሱ አይነት ነገር ነው እንግዲህ አሁን ደግሞ እያካሄዱ ያሉት። እስከዚህ ደረጃ ነው እንግዲህ እኔ የማውቀው።
አሁን በብዛት አሁን ጊዜው የፕሮቴስታንት ነው፣ የክርስትና የተስፋፋበት ጊዜ ነው በሚባል ሰዓት እንዳሉት በጣም ቤተ ክርስቲያን እየተጎዳች እየተፈናቀለች ነው ያለችው እና እናንተም ደግሞ እንደ ህብረታችሁ እንደ አገልግሎታችሁ ቤተ ክርስቲያን ምን ማድረግ አለባት፣ ምእመኑስ ምን ማድረግ አለበት ይላሉ?
ቤተ ክርስቲያን ማድረግ ያለባት ነገር በጋራ መቆም ነው። የቤተ ክርስቲያን የፕሮቴስታንት ጊዜ የሚባል ነገር የለም። የኢትዮጵያ ህገ መንግስቱ አሁን አይደለም የወጣው፣ ኢህአዴግ እንደገባ ነው። ህገ መንግስቱ ሲጸድቅ እንዳውም ተከራክረው ያጸደቁት ያን ህገ መንግስቱ እኛ እንዳለ መረጃ አቶ መለስ ዜናዊ ናቸው። እስካሁን የተጎዳ ለጭቁኖች ነው የኛ አካሄድና ፕሮቴስታንትም ተጨቁኗል፣ ስለዚህ የሃይማኖት እኩልነት የሚል ያኔ ከፍተኛ ክርክር ሲደረግ እንደነበረ፣ ዶክተር ነጋሶም እዛ ላይ በነበሩ ጊዜ ያኔ የጸደቀ ነገር እንጂ አሁን ለፕሮቴስታንት እኮ የመጣ ነገር የለም። ምናልባት የኛ እምነት ተከታዮች የሆኑ ዶክተር አብይና ሌሎችን ጨምሮ ወደ ስልጣን ስለመጡ ካልሆነ በስተቀር በዛው አሳበው እንግዲህ አንዳንድ የሃይማኖቱ ጥላቻ ያላቸው ሰዎች፣ እንደገና ደግሞ የፖለቲካ ትርፍ የሚፈልጉ አካላት፣ እነዚህ የመሪዎችን ስም ማጠልሸት የሚፈልጉ፣ ለራሳቸው ሃይማኖት ወገኑ፣ እንደዚህ ያደረጉ እንደዚህ ያደረጉ ለማለት ፖለቲካውን ለማስጮህ ነው እንጂ ምንም የተለየ የተደረገልን ነገር እኮ የለም ከድሮ። ስለዚህ ፕሮቴስታንት ጊዜ ሊባልም አይችልም። የሁሉም ሃይማኖት በእኩልነት ነው የሚታየው እዚህ ሀገር ውስጥ፣ ያው ህገ መንግስት በሚፈቅድልሽ እና ሌሎች ህጎች፣ አዋጆች እና ደንቦች በተደነገጉት መሰረት ነው የሚሄደው እንጂ ለብቻ ለፕሮቴስታንት የሚሆን ነገር አይደለም። ግን አሁን የተነሳው እንደ ሀገር ነው የተነሳው። ኦርቶዶክስ ሲረበሽ አይተናል፣ ሲቃጠል አይተናል። እስልምና አካባቢ አሁን ቅርብ ጊዜ ባለፈው ሳምንት ውስጥ እንኳ በድንጋይ በምን የአዲስ አበባ መጅሊስ እኮ የሚጠብቅ ሰው አጥቶ ለጠቅላይ ሚኒስቴር ሁሉ ሪፖርት አድርገዋል። ይሄ ሆን ተብሎ ሃይማኖት ውስጥ ለመንቀሳቀስ ፖለቲከኞች ባለሀብቶችን ተጠቅመው የተለያየ አካሄድ ተጠቅመው ፖለቲከኞች የሚሰሩት ነው። ሀገር ለማፍረስ፣ ረብሻ ለመፍጠር፣ ሁሉም ሰላም እንዳያገኝ፣ even ሃይማኖት አካባቢ ያለን ሰዎች እንኳ አርፈን እንዳንሰራና መንግስት ላይ እንድንጮህ። ይሄ ብቻ አይደለም። በየታክሲው ስንሄድ እኮ የተመደቡ ሰዎች አሉ የሚቀሰቅሱ በየታክሲው ላይ፣ በየራይዱ ላይ። አሁን ራይድ ላይ ባለፈው አንድ ሴትዮ ስትቀሰቅስ ነበረ። ለምን የኢትዮጵያ ሕዝብ ዝም አለ? ለምን ወጥቶ አይጮህም? እና ይሄ የተቀናጀ የተሰወረ የፖለቲካ ዓላማ ነው ያለውና ሁሉንም ካልነኩት፣ provoke አድርገው ካላስነሱት በስተቀር አይነሳም ህዝቡና ህዝቡ ተነስቶ አዲስ አበባ ተነስቶ ምን እንዲፈጠር ነው አልናት። እኔ ራይዱ ሌላ ሴት አለች ከኛ ጋር የተሳፈረች፣ ያቺ ያው በ accent አውቀናታል ማን እንደሆነች ማለት ነው ይሄንን የምትቀሰቅሰው። እና ምን እንዲፈጠር ነው? መንግስት ምን ያመጣል? ሰርቶ አያበላን፣ የሚፈጥርልን ነገር የለም መንግስት። ለምን ያንን መፍጠር አስፈለገ ብለን ስንል መልስ የላትም። ስለዚህ እንዳውም ከኔ ፊት ለፊት ቁጭ ያለችው ሴትዮ አያስፈልግም፣ ይሄ የበለጠ አገር ማፍረስ፣ መስታወት መስበር፣ መኪና እንትን ማድረግ፣ ማቃጠል፣ ማውደም ወጣ አይ በሰላማዊ መንገድ፣ በሰላማዊ መንገድስ ምን እናመጣለን? መንግስት ብር አከፋፈል፣ እኛ ነን ሰርተን መለወጥ ያለብን እያልን እዛ አፋፏን አልናት። አንድም ደግሞ ባለፈው እንደዚህ ታክሲ ውስጥ ቁጭ ብዬ እንደሱ የሚያደርግ ለምን የኢትዮጵያ ሕዝብ ዝም እንዳለ ይላል። Already ተመድበዋል፣ በጀት ተከፍሏቸው በየእንትኑ የሚቀሰቅሱ ተመድበዋል። አሁን ደግሞ በ church ውስጥ ዞሮ ነው የመጡት። የሚገርመው ነገር አሁን ፍርድ ቤት በተዘጋበት ሰዓት concerned ነው፣ የተለየ የመንግስት ጉዳይ አይደለም። በተዘጋ ጊዜ ለምን ቀጠሮ ሰጥተው እንደሚሰሩ ራሱ የሚገርም ነው። እና ያን ያህል እየተንቀሳቀሱ ስለሆነ አሁንም ደግሞ አንዳንድ አካሄዶችን እየጠበቁ እየተጠቀሙ ስለሆነ ይሄ ሆን ብሎ ረብሻ ለመፍጠር እንጂ እኛም provoke አድርጎ ፕሮቴስታንቱን ለማንቀሳቀስ አንንቀሳቀስም ስላል ቀላል አይደለም። በኢትዮጵያ ውስጥ ከ30 ሚሊዮን በላይ ፕሮቴስታንት አለ። እዚህ መሪዎቹን በዋና ከተማ ላይ ያለው እንደዚህ ከነካካሽ እስከ ታች ይሄዳል። Branch ኦቻችን በየቦታው ስላሉ ያንን ለማምጣትና ይሄው ሰላም የለም የሚል ሀገር አቀፋዊ ገጽታ ለማስያዝ ካልሆነ በስተቀር ምንም አሁን ይሄ የሸጡ ሰዎች ሽጠዋል። ያኔ 27 ሚሊዮን ብር ወስጃለሁ፣ 23 ሚሊዮን ይቀረኛል፣ እንደሱ ነው ብላ ሴትዮዋ በ50 ሺህ ነው፣ በ50 ሚሊዮን ነው የሸጥነው ብላ ባለቤታቸውም ሴትዮዋም ቀርበው የቃል ምስክርነት በቪዲዮ የተቀረጸ እኛ ሽምግልና የገባን ጊዜ ሰጥቶ እኛም ደግሞ ከዛ አልፎ ፓስተር አሮን ዶክተር ጥበበ ጋር ያልኩሽ ጊዜ ይሄ አቶ አለማየሁን ራሱ አነጋግረን አይ እኔ ቤተ ክርስቲያን መስራት እንጂ ማፍረስ አይደለም ስራዬ። እንዳውም ብዙ ቤተ ክርስቲያን ሰርቻለሁ፣ ገዝቼ ነው የምሰጠው እንጂ በቃ እኔ ስሜ ብቻ መልካም ስሜ ነው የምፈልገው እንጂ ንብረቱን አልፈልግም የቤተ ክርስቲያንማ ከሆነ ምናምን ብለውን ነበረ በወቅቱ። አሁን ደግሞ ያው ልጆቻቸው ናቸው ምናምን ተብሎ በሌላ በኩል ዞሮ ነው እንግዲህ የመጣው። ልጆቹ ሰውየው በህይወት አሉ ከተባለ፣ ገዳም ናቸው ከተባለ እኛ ወራሾች ነው ብሎ ያለምንም ውክልና ለመውረስ የሚከራከሩበትም ህግ የለም። ግን የተለያየ የውሸት የሐሰት ማስረጃዎች፣ ሰነዶች ምናምን እየተዘጋጁ ነው እንግዲህ የሚሄደው። ይሄ በ2006 አካባቢ የተገዛ ንብረት ነው። እንግዲህ አሁን የሁሉ ጊዜ ተቀምጦ እንደዚህ አይነት ረብሻ መፍጠር አግባብ አይደለም እና ይሄ መንግስትም ትኩረት ሊሰጠው ይገባል። ፍርድ ቤት አካባቢም ፍርድ ቤቱን የሚመራውም አካል ካለ ትኩረት ሊሰጠው ይገባል። የህዝብን ለማነሳሳት፣ ረብሻ ለመፍጠር የሚደረግ፣ ሰው እንዲጋደል፣ የሰው ደም እንዲፈስ ለማድረግ ነው እንደሱ አይነት ነገር የሚያደርጉትና አሁን ምእመኑ ዝም ብሎ አይሰጥም። ፍርድ ቤትም ቢወስን ረብሻ ነው የሚሆነው። ፖሊስ ይመጣል፣ ህዝብ ይነሳል፣ ከዛ መገዳደል ነው የሚመጣው። ይሄ ለምን ይሆናል? እንደሱ አይነት ነገር ለመፍጠር ያለቀ የሞተ እንትን ያለ ነገር እንደሱ አይነት ነገር እየተደረገ ስለሆነ ይሄ ትኩረት የሚያሻው ነገር ነው ማለት ነው፣ ከህዝብ ጋር የተያያዘ ስለሆነ።
ልክ ነው። ምናልባት እንደው መጨረሻው ምንድን ነው? አሁን የፍርድ ቤቱ የመጨረሻ ውሳኔ ምንድን ነው ሊሆን የሚችለው? እስካሁን የታወቀ ነገር አለ?
የታወቀ ነገር የለም። እንግዲህ ፍርድ ቤት ሰነድ አይቶ ነው እንትን የሚለው። ግን ምንድን ነው የሚሉት፣ በወቅቱ አባቷ ወክላ የሸጠችው ባለ ንብረቷ አለች። እሷን አሁን እንዳትመጣ ያስፈራሯታል። ፍርድ ቤት እንዳትቀርብና እንዳትመሰክር፣ እኔ ይገሉኛል አልሄድም ነው የምትለው አሉ። እኛም ጠያይቀናል። ለማግኘትም እኛ ሙከራ አድርገን ልናገኝ አልቻልንም። በፊት እኛ አነጋግረናት ስለነበረ አለች። አሁን በጋዜጣ ይውጣና ከጋዜጣ በኋላ እንግዲህ ቀርባ እንትን ካላለች ፍርድ ቤት ቀጥሎ የሚያደርገውን እንግዲህ ያው ፍርድ ቤት አካሄድ ፍርድ ቤት ነው የሚያውቀው። ቀድሞ መናገር አይቻልም። እንደዚህ ሊያደርጉ ነው እንደሱ ነው አይባልም። ያው መዝገብ መርምሮ ነው የሚሰጠው። ግን አለች በከተማው። አዎ፣ ግን ስለምትፈራ፣ ለነፍሴ እፈራለሁ አልገኝም ስለምትል ነው። እንግዲህ ፍርድ ቤቱም ይሄንን አውቆ ማስገደድ አይሄድም። እንግዲህ ያለው አካሄድ በጋዜጣ በምን በምን ማውጣት ነው። ይሄ ነው ያለው። እንግዲህ ምን መጨረሻ ምን ይሆናል የሚለውን የምንገምተው ነገር የለም ማለት ነው።
እሺ፣ በጣም ነው የምናመሰግነው ቄስ፣ እግዚአብሔር ይባርኮት።
እሺ፣ አመሰግናለሁ።
እሺ፣ ራስዎትን አስተዋውቁልና ደግሞ እስቲ ስለ ጉዳዩ የተወሰነ ነገር እናንሳ።
እሺ፣ እኔ ፓስተር ሀብለ ተሻለ እባላለሁ። የተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት ቦርድ ሰብሳቢ ነኝ እና ይህንን ያህል ይበቃል።
እሺ፣ ምንድን ነው አሁን በእርስዎ በኩል ደግሞ የሚጨምሩልን ሀሳብ ምንድን ነው እዚህ ቤተ ክርስቲያን ላይ ስለተፈጠረው ነገር?
እኔ ያለኝ አንድ ትልቅ አጠቃላይ ሀሳብ ምንድን ነው፣ በሁሉ ነገር ዙሪያ ላይ አንድ ነገር ሊቀርብ የሚያስበው የሰዎች ሰብአዊ መብት ነው፣ human rights law የሚለው ማለት ነው። እንግዲህ በ human rights ውስጥ አንድ ነገር የምንመለከተው ነገር ሰዎች የማምለክ ነጻነት አላቸው። ሰዎች የመኖር ነጻነት አላቸው። ሰዎች በሀገራቸው የመመላለስ፣ የፈለጉትን የማምለክ ነጻነት አላቸው። እንደገናም ደግሞ በራሳቸው ጥረት ቤት ቦታ ገዝተው ለእግዚአብሔር መንግስት ስራ የሚሰሩ እንደ Prophet ፍሬው፣ እንደ ነቢይ ፍሬው ያሉ ብዙ ህዝቦች አሉ። መሬትን ከመንግስት በመጠየቅ ሳያገኙ የህዝቡ አስራት፣ መባ፣ የተለያዩ ነገሮች ተሰብስበው እነዚህ የተሰበሰቡት ገንዘቦች ናቸው ለትልቅ ነገር ውለው አሁን የምታየው ፕሮጀክት ቀላል ነገር አይደለም። የ church ን ስራ መስራት አንድ ትልቅ big project ነው። ያንን ለመስራት ስንነሳሳ በዚህ በምንኖረው ሀገራችን ላይ እንደውም መንግስት ሊደግፈን ይገባል። ከኛ ጎን ቆሞ በርቱ የማለት ነገር ይገባል። አንዳንዴ ግን ስታይ እንደዚህ የሚፈጠሩ ልብን የሚያደክሙ፣ ከኔ በፊት prophet ም ቄስም እንደተናገሩት፣ ልብን የሚያደክም ነገር በሰዎች ዙሪያ ላይ ሲፈጠር ልብን የሚሰብር ሀገርሽን ትጠያለሽ። ሰዎች ለስደት የሚጋለጡት በሀገራቸው ውስጥ እንደዚህ አይነት ነገሮች በሚገባና በጥሩ ሁኔታ ካለማግኘታቸው የተነሳ ነው። ስለዚህ በዚህ አይነት ነገሮች ላይ ለሀገራችንም ለሕዝባችንም ከፍተኛ ጥንቃቄ ማድረግ ይገባናል ብዬ አምናለሁኝ። እንደዚህ አይነት ነገሮች ሲጠነቀቁ አማኞች በስፍራው ላይ ጸንተው ይቆማሉ። ለምድራቸውን ለማልማት ሌላውን ነገር አይፈልጉም። የተሰጣቸውን በእንደዚህ አይነት በመንፈሳዊ ስራ ላይ እየበረቱ ሲመጡ ብዙ ለውጦችን ያገኛሉ። አሁን ለምን ምን አይነት ለውጥ ብትይ በባህሪያቸው የተሳሉ ሰዎች ይኖራሉ። መንግስትን የሚወዱ ሰዎች ይሆናሉ። አካባቢያቸውን የሚያለሙ ይሆናሉ። ብዙውን ጊዜ ይሄም በ church ብቻ የምናየው አይደለም። ከ church ም ወጣ ብለን ስናየው አካባቢውን የሚጠቅም ሌላ ፕሮጀክቶች ይሰራል። ለወጣቶቹ፣ ለልጆች፣ እንደ ትምህርት ቤቶች ነገር ማአት ፕሮጀክት አብሮ ይዞ አካባቢውን በጥሩ ሁኔታ የሚጠቅምና የሚያንጽ፣ በስነ ምግባር ደግሞ የጎለበቱ መልካም ሰዎችን የሚያፈራ ነው ቤተ ክርስቲያን። ስለዚህ በዚህም ወንድማችን አገልግሎት በወጣቶች ላይ የሚሰራው ስራ ከፍተኛ ነው። ሁሉንም ያማከለ ስራ ሲሰራ አይቻለሁ ወንድሜ። እና እንደዚህ አይነት ነገሮች ሲከሰቱ ትልቅ ለውጥን ማምጣት ለወንድማችንም ከፍተኛ አሁንም መንግስትም ሌሎችም አብያተ ክርስቲያናትም ሁሉም ድጋፍ ሊያደርግለት ይገባል። ባለው ነገር ላይ ከምእመናን ካሉት ህዝቦች ተሰብስቦ ይህን የመሰለ ስራ ሲሰራ የበለጠ መበረታቻ ይገባዋል ብዬ አምናለሁ።
እሺ፣ ለሌሎች አብያተ ክርስቲያናት፣ ለሌሎች ቤተ ክርስቲያኖች እንዲሁም ደግሞ ለምእመናኑ ይህንን ፕሮግራም ለሚከታተሉም ሰዎች ምን አይነት መልእክት ያስተላልፋሉ?
Okay፣ ይህን የማስተላልፈው መልእክት ቢኖረኝ የፍቅር መልእክት ነው። ይሄ የፍቅር መልእክት ማለት ከሁሉም በላይ የበረታ ትልቅ ስራ ነው። እግዚአብሔር በቃሉ ላይ እንደተጠቀሰው በሮሜ ምዕራፍ 13 ላይ አንድ ትልቅ መልእክት ያስቀመጠልን እግዚአብሔር የሕግ ፍጻሜ የሆነውን ሁሉ ፍቅርን እንድንከታተል ነው እግዚአብሔር የሰጠን። ሕግና ነቢያቶቹ ሁሉ በፍቅር ውስጥ ተጠቅልለዋል። እኔ ላሉት አብያተ ክርስቲያናት በሙሉ የማስተላልፈው ትልቁ ነገር የአገልግሎታችን መሰረት ፍቅር ነው። የኑሯችን መሰረት ፍቅር ነው። የአንድነታችን መሰረት ፍቅር ነው። ሀገራችንንም ወደን በህብረት የመስራታችን ሚስጥሩ ፍቅር ነው። የመመላለሳችን ነገር ፍቅር ነው። ፍቅር ለሁሉ ነገር foundation ነው፣ መሰረት ነው። ማንም በፍቅር ላይ የቆመ ሰው ካለ ለሚቀጥሉት ዘመናት ላይ ትልቅ ስኬት ያመጣል። አገራችን አሁን በምታልፍበት በምንም አይነት ነገር ትልቁ መሰረቱ ነው ብዬ ማምነው ፍቅር ነው። ለአብያተ ክርስቲያናት ፍቅር፣ ለሀገራችን ሕዝብ ፍቅር፣ ለሌሎች አብያተ ክርስቲያናት ፍቅር፣ ለኦርቶዶክሶች፣ ለሙስሊሞች፣ ለሁሉም ቤተ ክርስቲያናት ልንሰጠው የምንችል ትልቅ resource አለን ብዬ አምናለሁ። ያ ምንጩ ፍቅር ነው። እና በአጠቃላይ የምለው ያሉትን አብያተ ክርስቲያናት ሁሉ በምድራችን ላይ ለወንጌል ስራ የሚታገሉትን ሁሉ በጌታ ፍቅር እንወዳችኋለን ብዬ በታድሶ ዓለም አቀፍ አብያተ ክርስቲያናት ህብረት ስም መልእክቴን አስተላልፋለሁ። ለሌሎችም ለኦርቶዶክስ፣ ለሙስሊም፣ በምድራችን ላይ ላሉ ለኢትዮጵያውያኖች፣ ለሀገራችን ሕዝብ በሙሉ፣ ለመሪዎቻችን፣ ለተከበሩ ብዙ መሪዎች እግዚአብሔር ሰጥቶናል። ለሰጠን በዚህ ሰዓት ለሰጠን መሪዎች፣ ለጠቅላይ ሚኒስትሮቻችን፣ ለተለያዩ ሚኒስተሮች፣ እየተጋደሉ ለኢትዮጵያ በሀገር ውስጥም በውጭም ላሉ አምባሳደሮች በጠቅላላ ኢትዮጵያውያን በጠቅላላ ሊኖረን የሚገባው ይሄኛውን ፍቅር እያመለከትኩኝ እኔም በዚህ በታድሶ ዓለም አቀፍ አብያተ ክርስቲያን ስም እንወዳችኋለን ብዬ ህዝቡን ወክዬ አስተላልፋለሁ።
እጅግ በጣም እናመሰግናለን።
እሺ፣ አመሰግናለሁ።
በድጋሚ እንደምን ዋላችሁ። እሼቱ እባላለሁኝ። እሼቱ ኩማሎ እባላለሁ። ስሜን ሳስተዋውቅ ከኔ ኋላ ያለውም ከኔ በፊትም ያለው ይሄ area እንዳለ የቸርቹ መሬት ነው። ዙሪያው እንዳለ ይሄንን የምታዩት የቸርቹ መሬት ነው። ቸርቿ ተረክባ ዛሬ 4 አመት already 5 አመት ሞልቶታል። የሆነ process ነበረው። ከ process ኡ ውጪ አሁን ገና ነው ተቀብላ እያለማች ያለችው። አሁን ገና ነው እያለማች ያለችው። Process ነበረው በወቅቱ። ያም process ጨርሶ ቸርቹ የተቀበለው በዘንድሮ አመት ነውና ከዚህን ሰዓት ጀምሮ እያለማች ነው ያለችው። እያመለክን እያለ ቤተ ክርስቲያኗን ሊያፈርሱ የመጡት ቸርቿ አባል ወይም የቸርቿ ባለ ራእይ የሆነ ከገዛ ወዲህ ነቢይ ፍሬው ቱፋ ከገዛ በኋላ ለሌላ ባለ ሀብት እንደገና ለሌላ ባለ ሀብት ተሽጦ ስለነበረ በዛ ተግዳሮት ነበረ የቆየው። ስለዚህ ያንን የሆነ ክስ ሂደት ነበረው። ያንን ክስ እንደገና ያው እውነተኛ ክስም ስለሆነ ቸርቿም አሸነፈች። ነቢይ ፍሬው ቱፋም በዚህ መልኩ ነው አጋጣሚ ሆኖ ውጭ ሀገር ሄዶ ነበረ። ከዛ በኋላ ከመጣ በኋላ ነው አጋጣሚ ሆኖ ይችን ቦታ መልሶ የራሱ ያደረገው። ይሄ ነበረ የመጀመሪያው በእኛ ላይ ሊፈርስ የነበረውም እንቅስቃሴም የነበረው በዚህ መልኩ ነው። ለባለ ሀብት ተሽጦ ነበረ። እሱ ከገዛ በኋላ ነው ይሄ የተደረገው። ስለዚህ ከዛ በኋላ መቼም እውነቱ መንገድ ተይዞ ሲፈረድ ነቢይ ፍሬው ቱፋ አሸነፈ። አሁን ይኸው የእግዚአብሔርን ቤት ሰው ይሰራል እንጂ አያፈርስም በሚለው በእግዚአብሔር ቃል የተነሳ የእግዚአብሔር ቤት ጸንቶ ነው ያለው። ከኋላ ያላችሁትም ከፊትም የምታዩትም የቤተ ክርስቲያኗ ወይም የቸርቿ መሬት ነው።
እንደምትመለከቱት ይህ ቦታ ጌታ ከረዳን በጣም ለእግዚአብሔር ቤት በጣም ዘመናዊ church ማለት ዘመናዊ ህንጻ ለመገንባት already ቤተክርስቲያን ዝግጅቷን ጨርሳለች። እንደሚመለከተው ቦታው ሰፊ ነው። 33,000 ካሬ ነው። አንዱ part ላይ ደግሞ ለአገልጋዮች ሲባል አገልግሎ አገልግሎ የሚጦር ሰው አጥቶ ቤት ገብቶ ያሉ አገልጋዮች አሉ፣ የተጎዱ አገልጋዮች አሉ። ለነሱና ለልጆቻቸው ቤት ለመስራት ለ200 አገልጋይ ቤተክርስቲያናችን ቤት ሰርቶ ለማስረከብ ፕሮጀክቱንም ባጀቱን ሁሉ ከጨረሰን በኋላ ነው እንግዲህ ይሄ ነገር ነው ያዘጋየን። አሁን እግዚአብሔር ከፈቀደን በቅርቡ ፕሮጀክቱን እንጀምራለን። እግዚአብሔር ይረዳናል። ቅዱሳን በጸሎት ተባበሩ። በብዙ ነገር በገንዘባችሁ፣ በምክራችሁ በአጠገብ የቆማችሁ እግዚአብሔር አምላክ ይባርካችሁ። እወዳችኋለሁ።
Divine Show ከሶፊ ጋር።